يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ ፊርዓውንና የእሱ ረዳቶች ነቢዩላህ ሙሳ ዓለይሂ ሰላምን ሲያሳድዱ የጠፉበትን ሁኔታ እየነገረን ነበር። ከዛም በኋላ ትቶ የሄዱትን ነገር ሌሎች ከነሱ ያልሆኑ ሌሎች ሰዎች እንደወረሷቸው አላህ ሱብሓነሁ ወተዓላ ነግሮን ነበር ማለት ነው። ይህን ካለ በኋላ አላህ ከነሱ የተገኘው ስራ ላይ ተመሳሳይ በሆነ መልኩ እነሱ እምነታቸው ላይ ሲያሾፉ እንደነበሩ ወይም ነቢዩላህ ሙሳና የእሱ እምነት ላይ ሲያሾፉት እንደነበረው ያሾፍባቸዋል። ምን ይላል? ፈማ በከት ዐለይሂም ሰማ፣ ፈማ በከት አላለቀሰችም አለ አላህ፣ ዐለይሂም በእነሱ ላይ፣ አሰማኡ ሰማይና ወልአርዱ ምድር አላለቀሰችም አለ። አይ ቢኺላፍ ልሙእሚኒን፣ ከሙእሚኖች ተቃራኒ ማለት ነው። ሙእሚን ዒንደማ የሙቱ ሰማይና ምድር ያለቅስለታል፣ ያዝናሉ። ሐታ ሐያዋናት ያዝናሉ። የነበረበት ቤት ያዝናል። ሲሰራባቸው የነበሩት ቦታዎች በአጠቃላይ ያዝናሉ። አንድ ሙእሚን ሲሞት እነዚህ ኩፋሮች በክህደታቸው ምክንያት ጠፉ ከዚህ ዱንያ ላይ። አላህ ካጠፋቸው በኋላ ፈማ በከት ዐለይሂም ሰማ ወልአርድ፣ ሰማይና ምድር በእነሱ ላይ አላለቀሰችም አለ አላህ። ወማ ካኑ አልሆኑም እነሱ ሙንዘሪና አይ ሙአኸሪና የሚቆዩ የሚደረጉ አልሆኑም እነሱ። ሙንዘሪና እንዲቆዩ የሚደረጉ ሰዎች አልሆኑም። አይ ሊተውበቲ ማለት ነው። ቆይቶ እንዲቶብቱ የሚደረጉ ሰዎችም አልሆኑም። በል እንዳውም የተውበትን እድል እንዳያገኝ ጅብሪል እና ሌሎች መላይኮችም ይሄንን ግርዶሽ ሲሆኑ ነበር። ግልጽ ነው ያ ጀማዓ። ጅብሪል ዓለይሂ ሰላም ለረሱል ዓለይሂ ሰላቱ ወሰላም ከነገራቸው ከፊርዓውን ታሪኮች መካከል አንዱ ለው ረአይተ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ሙሐመድ ሆይ ብትመለከታል። የአላህ እዝነት በጣም ሰፊ ከመሆኑ የተነሳ ግልጽ ነው፣ ፊርዓውን ሊቶብት ስሜቱ በዛ ሞት ጫፍ ላይ ደርሶ ሊቶብት ያ ስሜት ወደ ውስጡ ሊፈጠር ሲፈልግ አለ ከባህር ውስጥ አፈር ጭቃ እያነሳው አለ አፉ ላይ ስከት ብትመለከተ ይኖረዋል። ግልጽ ነው ያ ጀማዓ። ምክንያቱም በዛ ቅጽበት ከቶበተ የማን እዝነት ይደርሰዋል ብሎ ፈራ። የአላህ እዝነት ይደርሰዋል ብሎ ፈራ። ጅብሪል ዓለይሂ ሰላም ወማ ካኑ ሙንዘሪን እንዲቆዩ የሚደረጉም አልሆኑም አለ። ለምን? ወደ አላህ ሱብሓነሁ ወተዓላ እንዲመለሱ እንዲቆዩ አልተደረጉም። ለምን? ምክንያቱም እነዚህ ሰዎች ለተውበት ሊበቃቸው ወይም ወደ አላህ እንዲመለሱ የሚበቃቸው የጊዜ ያህል ተሰጥቷቸዋል። አላህ እድሜዎችን ሰጥቷቸዋል። ረዣዥም እድሜዎችን ሰጥቷቸዋል። በነዛ ሁሉ አመት ካልቶበቱ አሁን የሚቆዩበት ምንም አይነት ምክንያት አይኖርም ማለት ነው። ይህን ካለ በኋላ አላህ በኒ እስራኤሎች ላይ ደግሞ የዋለውን ጸጋና ከነሱ ነፃ ያወጣውን ነፃ ማውጣት ጠቀሰ። ምን አለ? ወለቀድ አለ፣ ላም ወጣቱ ሊልቀሰም ናት። ወላሂ አይ ቢዕዘቲ ወጀላሊ በልቅህናዬ ምላለሁ አለ አላህ። ቀድ ነጀይና በእርግጥ እኛ ነፃ አውጥተናል አለ። ማንን? በኒ እስራኤል የእስራኤል ልጆችን ነፃ አውጥተናል አለ። ከምን? ሚን አልዓዛቢ ከቅጣት፣ አልሙሂኒ አዋራጅ ከሆነው ቅጣት ነፃ አውጥተናቸዋል አለ። ማ ሁወ አልዓዛቡ አልሙሂን?
ይህ አዋራጅ የሆነው አላህ ስለሱ እየተናገረ ያለው ቅጣት የትኛው ቅጣት ነው? هذا هو العذاب الذي كان يعذبه فرعون لبني إسرائيل። ፊርዓውን በኒ እስራኤል ሲቀጣበት የነበረው ቅጣት ነው። ሶስት ነገሮችን ሲያደርግ ነበር። ግልጽ ነው። ልጆቻቸውን፣ ትላልቅ የሆኑ ሰዎችን እንደ ባሪያ ነበር የሚጠቀማቸው። ግልጽ ነው። ልጆቻቸውን يذبح أبناءهم፣ ልጆቻቸውን ልክ እንደተወለዱ ምን ያደርግ ነበር? በተለይ ወንድ ልጆቻቸውን ምን ያደርግ ነበር? ይገላቸው ነበር። ወየስተሕዪ ኒሳአሁም፣ ሴቶቻቸውንም ደግሞ በህይወት አቆይቶ ገረድ አድርጎ ይጠቀማቸው ነበር። ግልጽ ነው ያጀማ። ይሄ የሚያዋርድ የሆነ ቅጣት ነው። አንድ ሰው ልጁን ወልዶ ካላየ፣ ባለቤቱን ቤት ውስጥ ማግኘት ካልቻለ ከዚህ የበለጠ የሚያስቆጣ ምን አለ? የሱ ሚስት ያለሱ ፍቃድ ለሌላ ሰው ሰራተኛ ሁና ስትሰራ ገብቷችኋል? ያጀማ ክፉ የሆነ ቅጣት ማለት እንደዚህ አይነት ቅጣት ነው። ያኒ የዲን ጊራ ወይም ቅናት በውስጡ ያለ ሰው ይሄ በጣም አዋራጅ የሆነ ቅጣት ነው። አላህ ምን አለ? ወላሂ እኔ እምላለው፣ በንቅህናዬ እምላለው፣ በኒ እስራኤሎችን ነፃ አውጥተናል አለ። ከምን? አዋራጅ ከሆነው ከፊርዓውን ቅጣት ወይም ስቃይ አለ። ከማን? من فرعون አለ። هذه جار ና مجرور بدل ነው የምትሆነው። ከምን? أي من العذاب፣ عذاب ከሚለው ቃል بدل ይሆናል። ምን እንደተባለ ነው? ولقد نجينا بني إسرائيل من فرعون እንደተባለ ነው። ግልጽ ነው يا جماعة። بدل ማለት እዛ ቦታ ላይ ብንተካው ማዕናው ይሄዳል ማለት ነው አይደል? ና አዋራጅ ከሆነው ቅጣት ነፃ አውጥተናል በሚለው ፋንታ ላይ ምን እንደተባለ ማለት ነው? እነዛን በኒ እስራኤሎችን ነፃ አውጥተናል። ከማን? من فرعون፣ ከፊርዓውን ማለት ነው። ግልጽ ነው። إنه እሱ ማን? ፊርዓውን كان ነበር፣ عاليا በደለኛ ነበር። كان ነበር፣ عاليا ኩራተኛ ነበር። من المسرفين ድንበር አላፊ ከሆኑ ኩራተኞች ነበር እሱ። إنه እሱ ፊርዓውን كان ነበር፣ عاليا متكبرا أو متجبرا ኩራተኛ ወይም በደለኛ ነበር። በሁለቱም ይሄዳል። ሁለቱም ባህሪ ስለነበረው ማለት ነው። من المسرفين أي من الكافرين ከካህዲዎች የሆነ ድንበር አላፊ የሆነ አመፀኛ ወይም ኩራተኛ ወይም ደግሞ በደለኛ የሆነ ሰው ነበር እሱ አለ። በጣም በደለኛ ነው። ግልጽ ነው يا جماعة። ምክንያቱም ዱንያ ላይ ጌትነትን የተከራከሩ ሰዎች፣ እኔ ነኝ ያሉ ሰዎች ሁለት ናቸው። ከሁለቱ አንዱ ማን ነው? ፊርዓውን ነው። እኔ ጌታ ነኝ ያለው አንዱ በነቢዩላህ ኢብራሂም ጊዜ የነበረው ቡኽቱ ነሰር ነው ወይም ኑምሩድ ነው። ግልጽ ነው يا جماعة። ሁለተኛው ደግሞ ፊርዓውን ነው። ከዛ ውጭ እኔ ጌታ ነኝ ያለ ብዙ ጊዜ በቁርአን ውስጥ የተጠቀሰ ሰው የለም። ና እሺ፣ ولقد اخترناهم አለ አላህ። ይሄ አሁንም ቀሰም አለው። بعزتي በልቅህናዬ እምላለሁ አለ አላህ። قد በእርግጥ اخترناهم መርጠናቸዋል። ማንን? الضمير يعود إلى بني إسرائيل፣ እነዛን የእስራኤል ልጆችን መርጠናቸዋል። በማን ላይ? على علم أي على علم منا بحالهم ማለት ነው። እኛ የእነሱን ሁኔታ በምናቅበት ሁኔታ እነሱን መርጠናቸዋል። በማን ላይ? على العالمين أي عالم زمانهم በጊዜያቸው በነበሩ የዓለማት ህዝቦች ላይ እነሱን መርጠናቸዋል። ነው። ولقد በእውነትም ምላለው اخترناهم መርጠናቸዋል በኒ እስራኤልን በምን ላይ? على علم በእውቀት ላይ ሁነን፣ أي منا بحالهم ማለት ከኛ በሆነ እውቀት ላይ ሁነን። ማን የምን አይነት እውቀት? بحالهم የእነሱን ሁኔታ በምናቅበት ሁኔታ ላይ ሁነን መርጠናቸዋል እነሱ በኒ እስራኤሎች። ግልጽ ነው يا جماعة። على العالمين በዓለማት ህዝቦች ላይ እነሱን መርጠናል አለ። ይሄንን ዑለማዎች ሲፈስሩ عالم زمانهم አሉ። የዘመናቸው ዓለሞች ናቸው እንጂ ሁሉን አያጠቃልልም። لأنه ይታወቃል የረሱል عليه الصلاة والسلام ህዝብን የሚበልጥ ሌላ ህዝብ የለም። በኒ እስራኤልም የረሱል عليه الصلاة والسلام ኡማ ተደርጎ ተቆጥሮ በዛ መልኩ ብልጫ ካገኙ እንጂ ለብቻ በኒ እስራኤል ተብሎ ለብቻ የነቢ ሙሐመድ ኡማ ተብሎ በኒ እስራኤሎች የነቢ ሙሐመድን ኡማ ሊበልጡ አይችሉምና ገብቷችኋል ጀማ? ሁለቱ ተለይቶ ስለማይታዩ ረሱል ዓለይሂ ሰላቱ ወሰላም ከተላኩ በኋላ በኒ እስራኤል የነበሩ አህካሞች እንዳለ ቢቀሩም ብልጫቸው ለነቢ ሙሐመድ ዓለይሂ ሰላቱ ወሰላም አጠቃላይ ኡማ አልፈዋል ማለት ነው። ግልጽ ነው። ስለዚህ የዘመናቸው ዓለም ላይ በላጭ ነበሩ። ና ወአተይናሁም ዋው ዓጢፋ ነው። ወአተይናሁም በእርግጥ እኛ ለነሱ ሰጥተናቸዋል። ሚነል አያቲ ከምልክቶች ማፊህ በሱ ውስጥ የሆነን ነገር ሰጥተናቸዋል። ምን በላኡን ፈተና ሙቢኑን ግልጽ የሆነ ፈተና በሱ ውስጥ ያለን ነገር ለነሱ ምልክት አድርገን ሰጥተናል። ይሄንን ዑለማዎች በተለያየ መልኩ ፈሰሩ። ከፊሉ ምን አሉ? በላ የተባለው እዚህ ጋር አላህ ሱብሓነሁ ወተዓላ አየቶችን ሰጥቷቸው መሰለን ከዚህ በፊት የጠቀስነው ከላይ ካለፉት አንቀጾች ላይ የጠቀስነው አንዱ የባህር መሰንጠቅ ነው። ግልጽ ነው ያ ጀማዓ። هذا من آيات الله ከአላህ ሱብሓነሁ ወተዓላ አንቀጾች መካከል አንዱ አላህ ለበኒ እስራኤል የሰጠው ለነቢዩላህ ሙሳ የተሰጠው ባህርን መሰንጠቅ ነው። ግልጽ ነው ያ ጀማዓ። አላህ ባህርን ሰነጠቀ። ባህሩ ተሰንጥቆ የተመለከተ ሰው ይሄ ባህርን ተሰንጥቆ መመልከቱ ለሱ ፈተና ነው። እንዴት ነው ፈተና የሚሆነው? ይሄን ግልጽ የሆነን የአላህን ሱብሓነሁ ወተዓላ ምልክት ካየ በኋላ በኢማኑ ላይ ይጸናል ወይስ ከኢማኑ ወደ ኋላ ይመለሳል ነው። ግልጽ ነው ያ ጀማዓ። አላህ አሳየው። አላህ ቁረይሾችን መተለን ወደዛ ተመለሰን ስንመለከት ምልክት ጠየቁ። አለይስ ከዛሊክ አላህ ምልክት ሲጠይቁ ጨረቃን ሰንጥቆ አሳያቸው። ለሙሐመድ መልእክተኝነት የሚያመላክት ነገር ጨረቃን ሰንጥቆ አሳያቸው። ጨረቃ መሰንጠቁ ለሰዎች ፈተና ሆኗል አልሆነም? ፈተናውን ያለፉ ሰዎች አሉ፣ ፈተናውን ደግሞ የወደቁ ብዙ ሰዎች አሉ። ይሄንን የአላህን ምልክት በነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሙዕጂዛ ተደርጎ የተሰጠውን ምልክት ያልተቀበሉ ሰዎች በፈተና ወደቁ። ይሄንን የጨረቃውን መሰንጠቅ አይቶ ደግሞ የነቢ ሙሐመድን መልእክተኝነት የተቀበሉ ፈተናውን አለፉ። ልክ እንደዛው በኒ እስራኤሎች ባህሩ ተሰንጥቆ ሹፉ ያ ጀማ ባህሩ ተሰንጥቆ ባህሩ መሰንጠቁን በአይናቸው አይቶ እግራቸውን ጭቃ ሳይነካ በዛ ባህር ውስጥ አልፎ ሹፉ ተሻግሮ ወደ ሀገራቸው ሲመለሱ መንገድ ላይ ሌሎች አማልክቶችን የሚያመልኩ ነገር ሲመለከቱ የቅድሙን አየት አላስታወሱም። ተፈተኑበት። ምንድን ነው ያሉት? يا موسى اجعل لنا إلها كما لهم آلهة አሉ። ሙሳ ሆይ ለነዚህ አማልክቶች ድንጋይ እንዳለላቸው ለእኛም ድንጋይ ያቆምልናል። ፈተና ሆነ አልሆነም? አንድ ሁለተኛ፣ አላህ ከሰማይ ምግብ አውርዶላቸዋል ለበኒ እስራኤሎች። ይሄም ለፈተና ነው። المن والسلوى የአሞራ ስጋ ሲወርድላቸው ነበር፣ ማር ሲወርድላቸው ነበር። እነዚህ ሰዎች ያንን ምግብ ግን ተፈተኑበት። ከፊሉ አላህ የሰጠንን ምግብ እየበላን መቆየት ይሻላል ብሎ ፈተናውን አለፈ። ከፊሉ ደግሞ ይሄ አይሻለንም፣ ጌታህን ጠይቅልን እንዲያወጣልን من بقلها وقثائها وفومها وعدسها ያኒ ጎመን እንዲያወጣልን ጠይቅልን አሉ። ምስር እንዲያወጣልን ጠይቅልን አሉ። ይሄኛውን ምግብ አንፈልግማ። ፈተና ሆነ አልሆነም? ወአተይናሁም ሰጠናቸው ማለት ነው። ወይንም ደግሞ ጀነራል እናደርገውና አሉ አልበላኡ እየተባለ ያለው በላ የሚሆነው የተሰጣቸው አያ አሉ አረኻኡ ወልበላኡ ደስታና ሐዘን። አላህ ደስታን በአንተ ህይወት ውስጥ ሲያመጣ للامتحان ለፈተና ነው። ገብቷችኋል ያ ጀማዓ? አላህ አንተን በሆነ ነገር ሲያስደስት ኢምቲሓኑ ፈተናው ምን ይሆናል? هل تشكر أم تكفر ነው። ታመሰግናለህ ወይስ አያመሰግንም የሚለውን ፈትኖ ለማየት ግልጽ ለማድረግ ማለት ነው። እሱ ያውቃል። ግልጽ ነው። አንተ ላይ የሆነን በላ ሲያመጣ ወይም ደግሞ አደጋ ሲያመጣ ደግሞ هل يصبر أم لا ትታገሳለህ ወይስ አትታገስም? ይሄ ጀነራል የሆነው meaning ነው። لكن آيات ከተባለ በመጀመሪያው መፈሰር የተሻለ ነው። فلق البحر ሊሆን ይችላል፣ ወይም ደግሞ المن والسلوى ሊሆን ይችላል። ሌሎችም አንቀጾችን አላህ ሱብሓነሁ ወተዓላ በኒ እስራኤሎች አምጥቶባቸዋል። ከፊሉ አለፈ፣ ከፊሉ ወደቀ። ይሄን ተናግሮ በኒ እስራኤሎችን ጉዳይ ካጠናቀቀ በኋላ ወደ መካ ቁረይሾች ተመለሰ። فقال ምን አለ አላህ إن هؤلاء ያለ እነዚያ ሰዎች አለ ليقولون ይላሉ አለ። ማን? أي أهل مكة፣ መካ ውስጥ ረሱል عليه الصلاة والسلام የተላኩባቸው ህዝቦች ምን ይላሉ? ليقولون ይላሉ። إن هي أي ما هي ማለት ነው። አልሆነችም እሷ ምኗ። እዚህ ጋር ሁለት አይነት ቀውል አለ። አንደኛ ما العاقبة ونهاية الأمر ማለት ነው። የጉዳዮች በአጠቃላይ መጨረሻ አልሆነም ማለት ነው። إن هي የጉዳዮች ማብቃ አልሆነም፣ إلا موتتنا الأولى የመጀመሪያው ሞታችን እንጂ ሌላ አልሆነም። ሞት የመጀመሪያው ሞታችንን ስንሞት ሁሉ ነገር ምን ይሆናል? ያበቃል። ከዛ በኋላ ህይወት ብለህ የምታወራው ነገር የለም ነው። ገብቷችኋል? ማነው ያ ጀማ አሁን የተናገርኩት ነገር ገብቷችኋል? ما العاقبة ونهاية الأمر ማለት ነው። ما هي እሷ አልሆነችም። ምኗ የነገራቶች ሁሉ ማገባደጃ አልሆነም። ምን እንጂ إلا موتتنا الأولى موتتنا الأولى موتتنا الأولى ና የመጀመሪያው ሞታችን እንጂ ሌላ አልሆነም። ከዛ በኋላ የሚባል ነገር የለም። خلاص ሞትን ጉዳዩ ምን ይሆናል? ጉዳዩ ምን ይሆናል? ያበቃል። ይሄ ቀብር ሐያተል በርዘኺያ የሚባል ነገር፣ አኺራ የሚባል ነገር፣ ሂሳብ የሚባል ነገር፣ ሚዛን የሚባል ነገር፣ ጀነት ጀሃነም የሚባል ነገር ليس هناك ما يسمى بهذه الأشياء እነዚህ ተብሎ የሚሰየም ነገር የለም። خلاص ግልጽ ነው ያ ጀማዓ። أولى ለምን አሉ ታዲያ እነዚህ ሰዎች? የመጀመሪያው ሞታችን እንጂ ለምን አሉ? ግልጽ ነው ያ ጀማዓ። የመጀመሪያው ሞታችን ያሉት በዚህ አይነት መልኩ የምንፈስር ከሆነ ማለት ነው፣ ረሱል عليه الصلاة والسلام ከሱ በኋላ ህይወት አለ ብሎ የሚናገሩት ግልጽ ነው። መጀመሪያ ሞት ነበሩ። ከዛ አንደኛ ሞቱ። ከዛ በኋላ ሰዎች አኺራ ላይ ተነስቶ የሰው ልጆች ህይወት እንዳላቸው ረሱል ሰለም እየተናገሩ ነው። ስለዚህ ከህይወት በኋላ የሚመጣ ሞት አለ ነው። ግልጽ ነው። ከዛ በኋላም ደግሞ የሚመጣ ህይወት አለ። ያችን እንደማረጋገጥ አይነት በውስጡ አለ ማለት ነው። ይሄ አንደኛው ነው። ሁለተኛውና ይበልጥ ቅርብ የሚሆነው ደግሞ إن هي ما هي እሷ አልሆነችም አሉ። ምኗ? أي ما الموتة አሉ። ሞት እኮ አልሆነችም አሉ። ግልጽ ነው ያ ጀማዓ። የትኛው ሞት? الموتة التي بعدها الحياة ከሷ በኋላ ህይወት ያለው ሞት ሌላ አልሆነም አሉ። የትኛው ሞት እንጂ إلا موتتنا الأولى። ይሄኛው ይበልጥ የቀረበ ነው የሚሆነው ለማለት إلا موتتنا الأولى የመጀመሪያው ሞታችን እንጂ። የትኛው ሞት? ሰው ኑጥፋ በነበረበት ጊዜ የሞተ ነገር ነበር አልነበረም? እኛ ህይወት ነበረን መጀመሪያ ነበረን ያ ጀማ? አልነበረንም። እኛ መንይ በነበርን ጊዜ ህይወት አልነበረንም። ግልጽ ነው ያ ጀማ። ከዛ በኋላ ነው ሩህ ሲነፋብን በእናታችን ሆድ ውስጥ ምን ይሆን ነው። ስለዚህ ከሱ በኋላ ህይወት ያለው ሞት አልሆነም ማለት ነው። የትኛው ህይወት እንጂ ኢላ መውተተና ልኡላ የመጀመሪያው ሞታችን ቢሆን እንጂ። የትኛው ሞታችን? በኑጥፋ መልኩ ባለን በመንይ ወይም በፍሬ መልኩ ወይም በዘር ፍሬ መልኩ ባለን ጊዜ እንጂ የነበረው ሞት እንጂ ሌላ ከሱ በኋላ ያለ ህይወት ያለ ሞት የለም ማለት ነው። ገብቷችኋል? ግልጽ ነው ያ ጀማዓ። ና በሁለቱም በኩል ምን እያወገዙ ነው እነዚህ ሰዎች? ሞቶ መቀስቀስን። ና ወማ ናሕኑ አሉ፣ ግልጽ አደረጉት። እኛ አልሆንም አሉ። ቢሙንሸሪን ባዛይዳናት ሙንሸሪን አይ መብዑሲን የምንቀሰቀስ ሰዎች አልሆንም አሉ። እኛ የምንቀሰቀስ ሰዎች በጭራሽ አልሆንም፣ አንቀሰቀስም አሉ። ኸላስ እንሞታለን፣ እንበሰብሳለን፣ እንጠፋለን፣ አፈር እንሆናለን። ኸላስ እዚ ነው፣ ልክ እንደ ዛፍ ማለት ነው። ከዛ ማስረጃቸውን አቀረቡ። ሁሌ የሚያቀርቡትን ማስረጃቸውን ምን አሉ? ፈእቱ ኑ አሉ። እናንተ ሙስሊሞች ሆይ ኑ፣ በማን ቢአባኢና በአባቶቻችን ኑ አሉ። إن كنتم ከሆናችሁ صادقين እውነተኞች ከሆናችሁ ሙታችሁ መቀስቀሳችሁ እውነት ነው ብላችሁ የምትናገሩት ነገር እውነት ከሆነ እስቲ ቀደም የሞቱ አባቶቻችን አሉ፣ አያቶቻችን አሉ፣ እነሱን አምጡልን አሉ። ይሄ እንግዲህ ምንም ሚዛን የማያነሳ መከራከሪያ እንደሆነ ከትላንት ባለፈው ሳምንት በነበረን ደርስ አይተናል። ና ከዛ አላህ ምን አለ? እነዚህ ሰዎች አላህ አይቀጣንም ብሎ የፈከሩበት አይነት ሁኔታ አለ። ምንም እኛ ምንም አንሆንም፣ እንዳውም ከፈለክ ድንጋይ አውርዳሉ። فأنزل علينا فأمطر علينا حجارة من السماء أو ائتنا بعذاب أليم አሉ። ምንም ልታደርግ አትችልም ሲሉ ምን አለ አላህ? أهم እነሱ ናቸው ወይስ ምን የሆኑት ኸይሩን እነሱ ናቸው በላጭ፣ أم ወይስ قوم تبع የቱባዕ ህዝቦች ናቸው? በምን በላጭ? በቁዋ፣ በኃይል፣ በገንዘብም ወይም በመንዓም በከላከል አቅምም ጠንካራ የሆኑት እነሱ ናቸው ወይስ በላጭ የሆኑት አለ። أم قوم تبع ወይስ የቱባዕ ህዝቦች ናቸው አለ። ቱባዕ የሚለው የንጉስ ስም ነው ይላሉ ዑለማዎች። ቱባዕ የሚባለውን ሰው በተመለከተ ከፊሎቹ ይሄ የአንድ ሰው ስም አይደለም አሉ። ግልጽ ነው። ይሄ ለነገስታቶች የሚሰጥ ስም ነው አሉ። ግልጽ ነው ያጀማ። የየት ሀገር ንጉስ? የሰባ ሀገር ንጉስ። ሱረቱ ሰባ ተብሎ ቁርአን ውስጥ አለ አይደለም? ያጀማ። የዛች ቀበሌ ንጉስ ልክ የቅብጥ ወይም የግብጽ ንጉስ ፊርዓውን ተብሎ እንደሚሰየመው፣ የኢትዮጵያ ንጉስ ነጃሽይ ተብሎ እንደሚሰየመው፣ ግልጽ ነው ያጀማ። የሰባ ንጉስ ደግሞ ምን ተብሎ ይሰየማል? ቱባዕ ተብሎ ይሰየማል። ቀውሙ ቱባዕ ማለት የነገስታቶቹ ህዝቦች ማለት ነው። አንድ ሁለተኛ ደግሞ ቱባዕ የሰው ስም ነው ራሱ አሉ። ግልጽ ነው። የሰው ስም ሆኖ የሆነ የተወሰነ አንድ ንጉስ ነበር። ያ ንጉስ ነብይ ነው ወይስ عبد صالح ነው፣ ደግ ባሪያ ነው በሚለው ላይ ዑለማዎች ኺላፍ አላቸው። ግልጽ ነው ያጀማ። عبد صالح ነው የሚለውን የተናገሩ ዑለማዎች አሉ። እሱ ነው ብዛት ያለው። ግን التفسير الأول أرجح፣ ግልጽ ነው። የሆነ ንጉስ ስም ነው ብሎ መናገር የተሻለ ነው። على كل حال እነዚህ አመፀኛ የነበሩ አላህ ያጠፋቸው ህዝቦች ናቸው። ግልጽ ነው። عبد صالح ካልን ያንን ደግ የሆነውን ባሪያ በማመጻቸው ምክንያት አላህ አጠፋቸው። ነብይ ነው ካልን ያንን ነብይ ባለመቀበላቸው ምክንያት አላህ ያጠፋቸው ህዝቦች ናቸው። ማን? قوم تبع። ግልጽ ነው ያጀማ። መሊክ ነው እሱም አመፀኛ መሊክ ነው ብለን የምንናገር ከሆነ ደግሞ አጠቃላይ እሱም ከጠፊዎች ጋር ይሆናል ማለት ነው። الله أعلم፣ ሐቂቃውን አላህ ነው የሚያውቀው። ና أهم خير እነሱ ናቸው በላጭ፣ أم قوم تبع ወይስ የቱባዕ ህዝቦች ናቸዋል? والذين من قبلهم በተጨማሪም ከነሱ በፊት የነበሩ ናቸው በላጭ ወይስ የመካ ቁረይሾች ናቸው በላጭ? አሁን ሶስት ነገር ነው የመጣው። አንደኛ የመካ ቁረይሾች በዚህ በኩል ተቀመጡ። ግልጽ ነው። በዚህ በኩል ሲቀመጥ ደግሞ ማን ተቀመጠ? ቀውሙ ቱባዕ። ሌላ አሁንም የመካ ቁረይሾች በዚህ ተቀመጡ። ከመካ ቁረይሾች በፊት የነበረው ከቱባዕ ህዝብ በፊት የነበሩ ህዝቦች ደግሞ አሉ። ግልጽ ነው። ከቀውሙ ሰባእ በፊት ማለት ነው። እነዚያ ከሰባ ከቱባዕ ህዝብ በፊት ያለፉ ህዝቦች ናቸው ወይስ በኃይል የሚበልጡት አለ? የመካ ሰዎች ናቸው በኃይል የሚበልጡት ማለት ነው። ግልጽ ነው። والذين من قبلهم ማለት ማዕናው እንደዛ ነው። እነሱን ራሱ ምን አደረግን አለ አላህ። እነዛን በኃይል እነሱን የሚበልጡትን እስቲፋሙ ይታወቃል። ግልጽ ነው። ማን ነው የሚበልጠው ነው? ማን ነው የሚበልጠው ነው? ቀውሙ ቱባዕና ከነሱ በፊት ያለፉ ህዝቦች ናቸው ማለት ነው። ኃይል እየቀነሰ ነው የመጣው አይደለም እንዴ? የሰው አቅም ምን የሆነ ነው የመጣው? ያንተ አባት ያለው ጉልበትና አንተ ያለው ጉልበት እኩል ነው? እኩል ነው ያጀማ፣ እኩል ነው ያጀማ። በተለይ ገበሬ ልጅ ከሆንክ ያንተ አባት ያለው ጉልበት ነው ያንተ ጉልበት ነው ይበላል። ግልጽ ነው። ጥንካሬ የቀነሰ ነው የመጣው። ድሮ ሰውነታቸውም ግዙፍ ነበር፣ እየቀነሰ ነው የመጣው። ግልጽ ነው ያጀማ። ሰው እየቀነሰ ነው የመጣው። ግልጽ ነው። ልክ የተለያዩ ነገራቶች እየቀነሱ እንደመጡት ማለት ነው። ኃይልም እንደዛው የቀነሰ። የቀደምት ህዝቦች በጣም ኃይለኛ ናቸው። ተራራን ፈልቅቆ ቤት አድርጎ የሚኖሩበት ሰዎች ናቸው። እኛ ደግሞ ድንጋዩን ራሱ አምጥተን ቤት ለመስራት ገና ስንት ማሽን ውስጥ አስገብተን ቅርጽ ተወጥቶበት ከዛ እሱን አንድ ላይ አያይዘን ነው። ግልጽ ነው ያጀማ። እነሱ የተያያዘ ላይ ቅርጽ ያወጣሉ። እኛ በተገነጣጠለው ነው ተካክለን ቤት የምንሰራው ማለት ነው። ይሄ ኃይልን የሚያመላክት ነገር ነው። አህለክናሁም አለ አላህ፣ አይ ለማ ከዘቡ ሩሱለና፣ ያንን ደግ ባሪያን ወይም ያንን ነብይ ቱባዕ የሚባለውንና ከነሱ በፊት የነበሩትም ነቢያቶቻችንን ሲያስተባብሉ አህለክናሁም አጠፋናቸው። እናንተንም ከፈለግን ምን እናደርጋለን ነው? እናጠፋቸዋለን፣ አይደክመንም ነው። ና ኢነሁም እነሱ ካኑ ነበሩ ሙጅሪሚን አመፀኞች ነበሩ አለ አላህ ሱብሓነሁ ወተዓላ። እነዛ ከዚህ በፊት ያለፉ ህዝቦች ነቢያቶቻቸውን የሚያምፁ የነበሩ ህዝቦች ነበሩ አለ። ይህን ከተናገረ በኋላ አላህ ሰማይና ምድርን ለቀልድ እንዳልፈጠረ ለጫወታ እንዳልፈጠረ ደግሞ ይናገራል። ምን አለ አላህ? ወማ ኸለቅና ሰማዋት ወልአርድ። ወማ ኸለቅና እኛ አልፈጠርንም አለ። ምንን? አሰማዋቲ ሰባቱን ሰማያትና ወልአርደ ሰባቱን ምድሮች አለ።
وما بينهما በሁለቱ መካከል ያሉትንም ነገር አልፈጠርንም፣ لاعبين የምንጫወት ሁነን አልፈጠርናቸውም አለ አላህ። ለጨዋታ አይደለም የፈጠረው አላህ። ما خلقناهما እኛ እነሱን ሁለቱን አልፈጠርንም፣ أي وما بينهما በሁለቱ መካከል ያሉትንም አልፈጠርንም፣ በምን ቢሆን እንጂ إلا بالحق በእውነት ቢሆን እንጂ አልፈጠርንም። ሁለቱም እርግጥ እውነት በሆነ መልኩ እንጂ አልፈጠርንም። ለሂክማ ነው የፈጠረው አላህ። የሰው ልጅ እዚህ ላይ ኑሮ ተፈትኖ አኺራ ላይ የሆነን ቅርጽ የሆነን direction ይዞ ወይ ወደ ጀነት ወደ ጀሃነም እንዲሄድ ነው እንጂ ለጨዋታ አይደለም አላህ የፈጠረው። ምድር ላይ ያለውን ነገር ተጠቅመ ጀነት እንድትገባ፣ ምድር ላይ ያለውን ደግሞ ተጠቅሞ ከፊሉ ደግሞ የት እንዲሄድ ጀሃነም እንዲሄድ ነው። ولكن ነገር ግን أكثرهم አብዛኞቻቸው አለ። የትኞቹ አብዛኞች? አብዛኛው የሰው ልጅ አለ لا يعلمون አያውቁም ማለት። ስለዚህ ሰማይና ምድር ለጨዋታ የተፈጠረ ስለሚመስለው የተሰጠውን 60 ዓመት የተሰጠውን 70 ዓመት ይጫወታል። ምንድነው ያ ጀማ? አያውቅም። لا يعلمون። ዒልም ማለት ያ ጀማ እውቀት የሚባለው ተግባርን አስከትሎ ሲመጣ ነው። በደንብ አስተውሉ ያ ጀማ። ሁሉም ሰው ብትጠይቁት አላህ ይሄንን ፈጣሪ ይሄንን ሰማይና ምድር የፈጠረው ለጨዋታ ይመስላል? አይ አይመስለኝም። እኔ ራሱ የሆነ ነገር ሳደርግ ለጨዋታ ብዬ አላደርግም ይላል። ገብቷችኋል ያ ጀማ? የሆነ ነገር ከሱ ጀርባ አስቦ ነው። ጨዋታው እንኳን እኮ የሆነ ነገር ነው። أليس كذلك يا جماعة? ይሄንን የሚያስብ ይሄ ሰውዬ ታዲያ ለምንድን ነው የማይመከረው ካላችሁ የሱ እውቀት የተሟላ እውቀት ስላልሆነ ነው። የተሟላ እውቀት የሚባለው አንድ ሰው አምስቱ ወቅት ሰላት ግዴታ እንደሆነ ያውቃል። أليس كذلك? ሙስሊም ሆኖ አምስቱ ወቅት ሰላት ግዴታ እንደሆነ ማያቅ ሰው አለ? ማያቅ ሰው አለ? አለ ያ ጀማ። ታዲያ ለምን ሁሉም ሙስሊም አይሰግድም? ምክንያቱም የሱ እውቀት የተሟላ አይደለም። የተሟላ እውቀት የሚባለው ተግባርን ሲያስከትል ነው። እኔ አምስት ወቅት ሰላት ግዴታ እንደሆነ አወቅኩኝ። አምስቱን ወቅት ሰላት የምሰግድ ከሆነ እውነትም የአምስቱን ወቅት ሰላት ግዴታነት አውቃለሁ ማለት ነው። ገብቷችኋል ያ ጀማ? የሰማያትና ምድር መፈጠር ለጨዋታ እንዳልሆነ አውቃለሁ ማለት በህይወቴ ሳልጫወት ስቀር ወይም ደግሞ ህይወቴን ስጠቀምበት ነው ማለት ነው። በዚህ አይነት መልኩ የሚሄድ ከሆነ አዎ እውነትም እኔ የሰባቱን ሰማያትና ሰባቱን ምድሮች መፈጠር ለጨዋታ እንዳልሆነ በደንብ ገብቶኛል ማለት ነው። ያለበለዚያ አልገባኝም። አውቃለሁ ግን በደንብ አልተረዳሁትም ማለት ነው። ይሄን ካለ በኋላ አላህ የቂያማ ቀን ሰዎች በሁለት እንደሚከፈሉና ለሁለቱም የሚሰጣቸው የሆነ ስጦታ ምን ምን እንደሆነ ደግሞ በዝርዝር ነገረን። ፈቃለ ምን አለ? ኢነ የውመል ፈስሊ አለ፣ የመለያው ቀን አለ፣ አይ የውሙል ቂያማ ማለት ነው። የቂያማ ቀን አለ ሚቃቱሁም አይ መውዒዱሁም ቀጠሯቸው ነው። ለማን? ለኩፋሮች ቀጠሯቸው ነው። አጅመዒን ለሁላቸውም ቀጠሯቸው ነው። ያን ቀን ነው የምንገናኘው። ኢነ የውመል ፈስሊ የመለያው ቀን አለ አላህ ሱብሓነሁ ወተዓላ የፍሲሉ ፊህ በይነ አህሊል ሐቂ ወአህሊል ባጢል፣ ሐቅ ተከታዮችንና የውሸት ተከታዮችን የሚለይበት ቀን ላይ አለ። ያ ቀን ለነሱ ሚቃቱሁም ቀጠሯቸው ነው። ለማን? ሙቶ መቀስቀስን ለሚያስተባብሉ ሰዎች፣ አጅመዒን ለሁላቸው የትኛውም እምነት ውስጥ ይሁኑ፣ ግልጽ ነው። ሙቶ መቀስቀስ የለም የሚሉ ወይም ሌላን ነገር ለሚያመልኩ ሰዎች በአጠቃላይ የዛን ቀን ቀጠሯቸው የዛን ቀን ነው አለ። እንገናኛለን የዛን ቀን። የውመ ላ ዩግኒ ያ ቀን አለ የውመ ቀን ነው አለ ላ ዩግኒ የማያብቃቃ ቀን ወይም የማይጠቅም ቀን ማን መውለን ወዳጅ አን መውለን ከወዳጁ ምንም የማይመልስበት የማያብቃቃበት ቀን። የውመ ቀን ላ ዩግኒ ሊመልስ የማይችልበት ቀን ማን መውለን ወዳጅ በጓደኝነቱ በባልነቱ ወይ በምስትነቷ ወይ በእናትነቷ ወይ በአባትነቱ ወይ በአጎትነቱ ወይ በአክስትነቱ አይ ቢቀራበትን አው ሰዳቀትን ማለት በዝምድና ወይም ደግሞ በጓደኝነት አን መውለን ከወዳጁ ምንም የማይመልስበት ቀን ነው የነሱ ቀጠሮ አለ። ሸይአን ምንም ነገር ማለት ሐታ ለው ካነ ሸይአን ቀሊለን ጥቂት እንኳን ቢሆን አንድ ኩፋር የሆነ ሰው ካፊር የሆነ ሰው አንዱ ከሌላው ምንም ሊመልስ አይችልም። ሙስሊሞች ይችላሉ? አዎ ይችላሉ።
ቁርአኑ ራሱ ያመላክታል። እንዴት ነው የሚችሉት? ሸፋዓ ይሰጣቸዋል። ولا هم ينصرون እነሱም አይረዱም አለ አላህ ሱብሓነሁ ወተዓላ። እገዛንም አያገኙም። ማን ኩፋሮች እገዛ ያገኛሉ? እገዛ ሊሰጣቸው እገዛ ሊያገኙበት የሚችለውን ብቸኛውን መንገድ ለቀቁት። أليس كذلك? እገዛ ቅያማ ቀን እገዛ ማግኘት ከፈለክ ብቸኛው መንገድ አላህ ያስቀመጠው صراطا مستقيما وأن هذا صراطي مستقيما فاتبعوه ሲባሉ አይ አንከተልም ብሎ ወደዛ ሲሸሹ የዛን ቀን አጋዥ አጡ ማለት ነው። إلا من رحم الله፣ إلا من رحم الله፣ አላህ ያዘነለት ሲቀራል። አላህ ያዘነለት ሲቀር ወዳጅ ለወዳጁ እርዳታን ሊያቀርብ ይችላል። ምክንያቱም هناك شفاعة بين المؤمنين፣ አላህ ለደጋጎች ሙእሚኖች የሚሰጠው የአማላጅነት ደረጃ አለ። ግልጽ ነው ያ ጀማዓ። ሳሊህ የሆነ ሰው ለቤተሰቡ ሸፋዓ እንዲሆን አላህ ያደርገዋል። ግልጽ ነው ያ ጀማዓ። ሙስሊም ለሆኑት ምኖቹ ቤተሰቦቹ ማለት ነው። إنه እሱ ማን አላህ هو العزيز እሱ አሸናፊ ነው አለ። الغالب في انتقامه من الكفار ማለት ነው። ካፊሮችን ሲበቀል አሸናፊ የሆነ አምላክ ነው። الرحيم بالمؤمنين ለሙእሚኖች ደግሞ አብዝቶ አዛኝ የሆነ አምላክ ነው። እነዚህ ሁለቱን ሲፋዎች አያችሁ፣ العزيز الرحيم። አልፎ ቀድሞ የተነገረው ስንት group ነው? ሁለት group። አንደኛው group የትኛው group ነው? አንዱ ሌላውን ሊረዳ የማይችል የኩፋሮች group ነው። ግልጽ ነው ያ ጀማዓ። ሁለተኛው group ማን ነው? የአላህ እዝነት ያገኘው የሙስሊሞች ወይም የሙእሚኖች group ነው። ሁለቱን ከሱ ጋር እንዲገጣጠም ምን አለ አላህ? إنه هو العزيز እሱ አሸናፊ ነው። ማንን? ኩፋሮችን አሸናፊ ነው። الرحيم አዛኝ ነው። ለማን ደግሞ አዛኝ ነው? ለሙእሚኖች ደግሞ አዛኝ ነው አለ። ከዛ ተመለሰ ወደ እነዚህ ወደ ኩፋሮቹ ቅጣት ተመለሰ። አላህ ይጠብቀን። ና إن شجرة الزقوم አለ፣ የዘቁም ዛፍ አለ አላህ። إن شجرة ዛፍ አለ፣ الزقوم ዘቁም የምትባለዋ ዛፍ አለ። ለማን የተዘጋጀ ምግብ ነው ይሄ? ለኩፋሮች የተዘጋጀ ምግብ ነው። ሽታው በጣም ያስጠላ ዛፍ፣ ጣዕሙ በጣም የሚመር ዛፍ፣ ምን መምረር ብቻ ሳይሆን የሚያቃጥል ዛፍ ነው። ዑለማዎች ሸጀረተ ዘቁምን ሲገልጹ የዱንያ ዛፍ ጋር ተመሳሳይ ነው አሉ። በምንድን ነው የተመሳሰለው? ልክ እንደ ዱንያ ዛፍ ይበቅላል አሉ። ላኪን የዱንያ ዛፍ በዝናብና በውሃ ሲበቅል ሸጀረተ ዘቁም የሚበቅለው በእሳት ነው አሉ። በእሳት ነበልባል ነው የሚያድገው አሉ። አላህ ይጠብቀን። ግልጽ ነው። إن شجرة الزقوم የዘቁም ዛፍ አለ። إن አለ እዚህ ጋር شجرة اسሙ ይሆናል። ኸበሩ ምን ይሆናል? طعام الأثيم ኸበሩ ይሆናል። ግልጽ ነው ያ ጀማዓ። ያ ዘቁም የሚባለው ዛፍ አለ طعام ምግብ ነው። የማን ምግብ? الأثيم አብዝቶ ወንጀለኛ የሆነ ሰው ምግብ ነው አለ። ያንን ነው የሚበላው። إن شجرة የዛፍ አለ الزقوم ዘቁም የሚባለው ዛፍ የዛፉ ስም ነው። طعام الأثيم የወንጀለኛ ምግብ ነው አለ። أثيم ማለት أي كثير الإثم፣ ከፊል ዑለማዎች ደግሞ طعام الأثيم ማለት طعام الكافر والمنافق ማለት ነው። የከሃዲና የሙናፊቅ ምግብ ነው አለ አላህ። كالمهل هذا خبر لمبتدأ محذوف هو كالمهل ማለት ነው። هو እሱ كالمهل እንደ ዘይት አተላ ነው። مهل ማለት أي دردي الزيت፣ دردي الزيت ማለት ما يبقى أسفل الزيت ማለት ነው። ዘይት ሲግል ከስሩ የሚቀር ጥቁር ነገር የለም ያ ጀማ፣ ጥቁር ነገር አለ አይደለም? አዎ፣ ያ ጥቁሩ ነገር ማለት እሱ አለ ያ ዛፍ አለ እንደ ምግብ ተደርጎ ሲሰጣቸው هو كالمهل እሱ እንደ ዘይት አተላ ነው አለ። يغلي ይፈላል አለ። في البطون በሆድ ውስጥ ይፈላላል። በሆዶች ውስጥ ይፈላላል። በማን ሆዶች ውስጥ? በኩፋሮች ሆዶች ውስጥ ይፈላላል። ያንን የሚያቃጥለውን እንደ ዘይት አተላ የሚንተከተከውን ምግብ ነው የሚበሉት። ያ ጀማ አላህ ይጠብቀን። ነው ሰው ዘይት የዱንያ ዘይት እንኳን ወደ ውስጥ ይሄ ስስ ሆኖ ነው ወደ ውስጣችን part አስገብተው ይቅርና ውጫዊ የሆነው የሰውነት part ከውስጣዊ የሰውነት part ይበልጥ የጠነከረ ነው አይደለ? ያ ጀማ ነው አይደለ?
ውጫዊ የሆነ ሰውነት part ላይ ዘይት ሲያርፍብህ ምን ያክል እንደሚያቃጥለው አስበው። ግልጽ ነው ያጀማ። ያ ዛፍ ግሎ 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 እክ እንደ ዘይት አተላ ከሆነ በኋላ ሆዳቸው ውስጥ ይጨመራል፣ እዛ ውስጥ ይፈላል አለ አላህ። አላህ ይጠብቀን። كغلي الحميم أي غليا كغلي الحميم ማለት ነው። አፈላልን ይፈላል። ምን አይነት አፈላል? كغلي ልክ እንደሚፈላው الحميم የሚንተከተክ ውሃ እንደሚፈላው ይፈላል አለ። حميم ማለት الماء الشديد الحرارة ማለት ነው። ውሃ በጣም temperature ኡ ከፍተኛ ደረጃ ላይ ደርሶ የፈላ ውሃ ልክ እንደዛ ይፈላል ያ ዛፍ። በዛ መልኩ የፈላ ውሃ ሆድ ውስጥ ይጨመርና በሆዱ ውስጥም ይንተከተካል ማለት يغلي ይንተከተካል። አላህ ይጠብቀን። ና خذوه أي يقال لزبانية جهنم ለጀሃነም ጠባቂዎች ምን ይባላል በዛን ጊዜ? خذوه ውሰዱት፣ فاعتلوه ጎትቱት፣ إلى سواء الجحيم إلى ወደ سواء ወደ መካከል ጎትሉት። ወዴት መካከል? الجحيم ወደ እሳት መካከለኛው part ጎትቱት ይባላል። መላይኮች ይሄንን ሆዱ የሚፈላውን ውሃውን ጠጥቶ ያንን እጽዋት በልቶ ጠጥቶ ሆዱ የሚፈላውን ያንን ሰውዬ يأخذونه ይይዙታል። فيجرونه في جهنم حتى يبلغوا به وسط جهنم። ግልጽ ነው። ጀሃነም ውስጥ እየጎተቱት የጀሃነም መሃል ላይ እስኪደርስ ይወስዱታል። ثم ከዛም አለ አላህ صبوا ጨምሩ አፍስሱ አለ فوق رأسه በጭንቅላቱ ላይ ጨምሩ አለ። ከምን من عذاب الحميم የፈላ ከሆነ ውሃ በሱ ላይ ጨምሯል። عذاب ማለት ቅጣት ማለት ነው። الحميم ማለት የፈላ የሆነን ውሃ እንደ ቅጣት አድርጋችሁ በሱ ጭንቅላት ላይ ጨምሩ። كما قال الله سبحانه وتعالى في آية أخرى يصب من فوق رؤوسهم الحميم አለ አላህ። ይጨመራል አለ። من فوق رؤوسهم ከጭንቅላታቸው ከላይ ወደ ታች ይጨመራል። الحميم የጋለ ውሃ በእነሱ ላይ ይጨመራል አለ አላህ። ጀሃነም ውስጥ ውሃ አለ? አዎ አለ። ያለው ውሃ ልክ እንደ ጀሃነም ወይም ከዛም በላይ ሊያቃጥል የሚችል ውሃ ነው ያለው። ግልጽ ነው ጀማ። እሳትን የማያጠፋ የሆነ ውሃ ነው ያለው። ና ጨምሩበት ይባላል። ذق أي يقال له ለሱ ይባላል። ذق ቅመስ ይባላል። إنك አንተ ለ توكيد ነው የሚመጣው። አንተ አንተው ራስህ العزيز አሸናፊ ነበርክ፣ الكريم የተከበርክ ሰው ነበርክ አይደል? ቅመስ ይባላል። ይሄ سبب نزول አለው አሉ። አባጃህል ምን አላሉ? አንድ ቀን أنا علمت አላሉ፣ እኔ አወቅኩኛል أني أمنع أهل البطحاء አለ። እዚህ አካባቢ ካሉ ከተማዎች በአጠቃላይ ይበልጥ ጠንካራው እንደሆንኩ አውቄያለሁ አለ። ባለፈው የተናገርነው ነው። ኃይሉ ግልጽ ነው ያ ጀማ። وأنا العزيز الكريم አለ። አባጃህል ቃል በቃል ነው የተናገረው ይህችን ቃል። እኔ አሸናፊ ነኝ፣ الكريم የተከበርኩ ቸር የሆንኩ ሰው ነኝ አለ። አላህ ቅያማ ቀን ምን ይለዋል? ለዚህ ሰው ጀሃነም አስገብቶ ያንን ምግብ አስበልቶት ጀሃነም ውስጥ ተጎትቶ የጀሃነም መሃል ላይ መጥቶ ያን የሚፈላው ውሃ ከጭንቅላቱ ላይ ከተጨመረ በኋላ ምን ይለዋል? ذق ቅመስ። የማሾፍ ንግግር ነው። ግልጽ ነው። ይቀመሳል እንደ እሳት የሚቀመስ ነገር እኮ የሚጣፍጥ ነገር ነው። أليس كذلك يا جماعة? ሰውን በርበሬ ቅመስ ትለዋለህ። يا جماعة በርበሬ አምጥተህ ሚጥሚጣ አምጥተህ ቅመስ እስቲ ትለዋለህ። ይጣፍጣል ቅመስ አትለውም። የማሾፍ ንግግር ነው። ግልጽ ነው يا جماعة። ዱንያ ላይ በረሱል عليه الصلاة والسلام ላይ ሲያሾፍ እንደነበረው አላህ ጀሃነም ውስጥ ሆኖ ያሾፍበታል በመላይኮቹ ንግግር ማለት ነው። ذق ቅመስ፣ إنك አንተ أنت العزيز አንተን አደል አሸናፊ፣ الكريم የተከበርከው አንተን አደል እንደዚህ ስትል የነበርከው ይላል። ግልጽ ነው يا جماعة። ቅመስ ይለዋል። አላህ ይጠብቀን። إن هذا አለ አላህ يقال ይባላል ነው مقول القول ነው ይሄ። إن هذا ይህ አሁን በውስጡ ያላችሁት እሳት ما كنتم የነበራችሁት ነገር ነው። به በሱ تمترون ስትከራከሩ ወይም تمترون تشكون ስትጠራጠሩት የነበረው ነገር ነው ይባላል። ግልጽ ነው ያ ጀማ። ዱንያ ላይ ሲጠራጠሩ ነበር አይደለም? ጀሀነም አለ ወይስ የለም የሚለውን እርግጠኛ አልሆኑበትም ነበር። ይሄ ዱንያ ላይ ባላችሁበት ጊዜ ስትጠራጠሩበት የነበረው የጀሀነም እሳት ነውና ቅመሱ ይባላሉ። ና ይሄ እንግዲህ የኩፋሮች አስከፊ የሆነ ህይወት ነው ጀሀነም ውስጥ። አልዓቂል ያ ጀማዓ ጭንቅላቱን የሚጠቀም ሰው የተዒዙ ቢሃዚህ ልአያት በእነዚህ አንቀጾች ይመከራል። ኩፋር ብቻ አይደለም፣ ምናልባት ይሄ አይነት እጣ ፋንታ የሚያጋጥሙ አሲም ነው ያለው ቁርአኑ። አሲም ማለት ምን ማለት ነው? ወንጀለኛ ማለት ነው። ግልጽ ነው ያ ጀማዓ። ማንኛውም ወንጀለኛ አላህ ካልማረው ይሄን እጣ ፋንታ ሊጠብቀው ይችላል። ሙስሊምም ሆኖ ማለት ነው። ግልጽ ነው። ከጊዜ በኋላ የሚወጣ ቢሆንም ግልጽ ነው። ስለዚህ ዛሬ በህይወት እያለ እንደዚህ አይነት አንቀጾችን የሚሰማ ሰው በውስጡ ላይ ምን ይፈጥራል? የአላህን ሱብሓነሁ ወተዓላ ፍራቻ ይፈጥራል። ለአላህ ታዛዥ ይሆናል ማለት ነው። አላህ ያለውን ለመተግበር፣ አላህ የከለከለውን ደግሞ ለመከልከል ቀጥ ለጥ ብሎ ይታዘዛል ማለት። ብልጥ ሰው ነው ይሄን የሚያደርገው፣ ሞኝ ሰው አያደርግም። ግልጽ ነው አይደለም? ና ይሄን ከተናገረ በኋላ በተቃራኒው ደግሞ አላህን የሚፈሩ ሰዎች የሚደርሳቸውን እጣ ፋንታ ደግሞ ነገረን። ፈቃለ ምን አለ? ኢነል ሙተቂን አለ፣ አላህን የሚፈሩ ሰዎች አለ በዛን ጊዜ የት ይሆናሉ? ፊ መቃሚን አይ ፊ መጅሊሲን በመቀመጫ ውስጥ ይሆናሉ። በመቀመጫ ቦታ ላይ ይሆናሉ። ወይም ፊ መቃሚን በቤቶች ውስጥ ይሆናሉ። ምን አይነት ቤቶች? አሚንን ጸጥተኛ በሆኑ ቤቶች ውስጥ ይሆናሉ። Security ያቸው በጣም የተከበረ የሆነ ቤት ውስጥ ምንም ረብሻ አይደለም ማለት ነው። አሚንን ታማኝ በሆነ ቤት ውስጥ ይሆናሉ። ምንም በነፍሳቸው ላይ አይሰጉ፣ ሞት ይመጣብኛል ብሎ አይሰጉ። ግልጽ ነው ያጀማ። የምጠላው ነገር ይመጣብኛል የሚል ስጋት የለም። በሽታ ይመጣል ብሎ የሚሰጉት የለም። በጣም secured በሆነ ቤት ውስጥ ነው የሚሆኑት። في مقام በቤት ውስጥ ይሆናሉ። أمين በጣም ጸጥተኛ በሆነ ወይም ደግሞ ታማኝ በሆነ ቤት ውስጥ ይሆናሉ። في جنات ይሆናሉ እነሱ የት? في جنات በመስኖዎች ውስጥ ይሆናሉ። በአረንጓዴ ስፍራዎች ውስጥ ይሆናሉ። وعيون በወንዞች ውስጥ ይሆናሉ። ወንዝ ያለበት አረንጓዴ ነገር ያለበት ቦታ ያምራል አያምርም? ያኒ እነዚህ ሰዎች ቤት አገኙ። ቤት ካገኙ በኋላ አይቶ የሚዝናኑበት ወጣ ብሎ የሚዝናኑበት ቦታም ያስፈልጋቸዋል። ጀናት ተዘጋጀ፣ አረንጓዴ ስፍራ ወዑዩንን ወንዞች ተዘጋጁ። መዝናኛ ቦታ ሲሰራ እዛ ቦታ ላይ ምን ይደረጋል? ብዙ ጊዜ ውሃ አለይስ ከዛሊክ ነው አይደለም? ድንውይ የአኺራው ከዚህ ጋር ተመሳሳይ ነው ማለት አይደለም። ግልጽ ነው። ለኛ ቀረብ እንዲለን ነው በዚህ መልኩ የተነገረ ያለው። ና የልበሱና ከዛ ወጥቶ ተዝናኑ። ወጥቶ ሲዝናና ሰው ደግሞ ያኔ ያማረ ልብስ ያስፈልገዋል። አለይስ ከዛሊክ ፈቃል ምን አለ አላህ? የልበሱነ ይለብሳሉ አለ። ሚን ሱንዱሲን ከሐሪር ይለብሳሉ፣ ከሐር ልብስ ይለብሳሉ አለ። የትኛው ሐር ልብስ? በአይነት ነው የሚለብሱት። ሚን ሱንዱሲን ቀጭን የሆነውን ሐር ልብስ ይለብሳሉ አለ። ወኢስተብረቅን ወፍራሙንም ይለብሳሉ አሉ። ግልጽ ነው ያ ጀማዓ። የልበሱነ ይለብሳሉ፣ ሚን ሱንዱሲን ቀጠን የሚለውን የሐር ልብስ ይለብሳሉ፣ ቀጭኑን። ግልጽ ነው። ወኢስተብረቅን ወፍራሙንም ይለብሳሉ። ሙተቃቢሊነ አይ ሓለ ከውኒህም ሙተቃቢሊን ለብቻቸው ሆኖ ደግሞ እንዳይደብራቸው ጓደኞች አሏቸው። እርስ በርሳቸው ተዛዙሮ ይቀመጣሉ ያንን ልብስ ለብሶ። ገብቷችኋል ያ ጀማዓ? የልበሱነ ይለብሳሉ፣ ሚን ሱንዱሲን ቀጭን ሐር ይለብሳሉ፣ ወኢስተብረቂን ወፍራሙንም ሐር ይለብሳሉ። ሙተቃቢሊነ አንዱ በሌላው ላይ ዙሮ ያወራሉ። በቃ ግልጽ ነው ያ ጀማዓ። ምንም ግዴታ የሚባል ነገር 30 ሰዓት ደርሰዋል ምናምን የለም። ግልጽ ነው ያ ጀማዓ። ጭንቀት የለም። እንዲህ አይነት ብድር አለብኝ ምናምን የሚባል ጭንቀት የለም። ግልጽ ነው ያ ጀማዓ። የጭንቀት በር ካለ ቅድም አለ እኮ መቃሚን ምንም የሚሰጉት ነገር የለም። ግልጽ ነው። የሚያስፈራ ነገር የላቸውም። ከዛ አንድ ቤት አገኙ፣ ጓደኛ አገኙ፣ እዚህ ነው ጥሩ ልብስ አላህ ሰጣቸው፣ የመዝናኛ ቦታ አገኙ። ምን ቀረ? ሚስት ቀረ። كذلك አለ አላህ፣ هذا خبر لمبتدأ محذوف الأمر ጉዳዩ አለ كذلك እንዲህ ነው አለ። እንዲህ ነው የምንሰጣቸው ለነሱ። ከዛስ وزوجناهم ጥንድ አደረግናቸው አለ አላህ፣ አጋባናቸው አለ። በማን? بحور عين አይናማ በሆኑት ሑር አጋባናቸው አለ። حور عين ማለት بيض ነጫጭ የሆኑ ሴቶች፣ واسعات الأعين አይናቸው ትላልቅ ከሆኑ ሴቶች ጋር አጋባናቸው አለ። እዛ ጀነት ውስጥ ላጤ የሚባል ነገር የለም። يا أخي ሁሉም ሰው ያገባ ነው። እዚህ ያገባም እዚህ ያላገባም እዛ ማግባቱ አይቀርም። ለካ ተስፋ አለን አላችሁ። እዚህም ታገባላችሁ ኢንሻአላህ። ና የድዑነ ከዛ ምን ቀረ? ሚስት መጣች፣ ቤት አግኝተዋል፣ መዝናኛ ቦታ አላቸው፣ ጓደኞች አግኝተዋል። ገብቷችኋል? ያ ጀማ የሚበላ ነገር ነው። ለይስ ከዛል የሚበላ ነገር ጎደለ፣ የሚበላም ነገር ይመጣል። የድዑነ ይጣራሉ፣ አይ የጥሉቡነ ፊሃ በእሷ ውስጥ ይጠይቃሉ። ጀነት ውስጥ ሆኖ ቢኩል ፋኪሀቲን ሁሉንም ፍራፍሬ ይጠይቃሉ። አሚኒነ የተማመኑ ሆኖ ከገበያ አልቀዋል፣ ዋጋው ተወዶ ይሆን ያ ነገር ደግሞ ላይመቸኝ ይችል ይሆናል። ግልጽ ነው። አንዳንድ ጊዜ ሙዝ ይዘህ ገብተህ ገዝተህ ይዘህ ትገባና ይዘህ ስትገባ አይጣፍጥም ሙዙ። ምንም የሆነ ሀሳብ ጭንቀት የሌለበት ሁኔታ ያ ላይጣፍጥ ይችላል፣ ይሄ ዋጋው ሊወደድ ይችላል፣ ወይም ደግሞ ላይገኝ ይችላል ሚል ጭንቀት በውስጣቸው ሳይኖር የፈለጉትን ነገር ቁጭ ብሎ ያዛሉ። ግልጽ ነው ያ ጀማ። ይመጣል ሁሉም ነገር ግልጽ ነው። በአይነት በአይነት ይመጣል። ለእንግዳቸውም ይጣፍጣል አይጣፍጥም፣ እንግዳ መጥቶብኛል ጭንቀት ምናምን የለም። ግልጽ ነው ያ ጀማ። አላህ ጀነት ውስጥ ያዘጋጀው ሁሉም ምግብ ጣፋጭ ስለሆነ፣ ጣፋጭ ሲባል እናንተ ምናልባት እዚህ ዱንያ ላይ በጣም የሚጣፍጥ ምግብ ቀምሳችሁ ከሱ ጋር እያመሳሰላችሁ እንዳይሆን። ግልጽ ነው ያ ጀማ። ما لا عين رأت ولا أذن سمعت ولا خطر على قلب بشر። ዱንያ ላይ ማንም ቀምሶት የማያውቀውን ጥፍጥና ያለውን ጣፋጭ ምግብ ነው የሚቀርብላቸው። ፍራፍሬዎችን ያዛሉ። ፍራፍሬዎቻቸውን እየበሉ شوفوا يا جماعة تخيلوا እስቲ ይሄን ለማግኘት እንደሚያጓጓ ምን ምን አለ يا جماعة? ከዚህ በላይ ምን የሚያጓጓ ነገር? ሰው ጓደኛ አግኝቶ ከጓደኛው ኑሮት መዝናኛ ቦታ ደርሶ፣ ግልጽ ነው يا جماعة፣ ጀነት ገብቶ ማለት ነው፣ ሚስት ኑሮት የሚፈልገውን ነገር አዞ መብላት ከቻለ፣ እኔ የሆነ በሽታ አለብኝ ብሎ እኮ ስጋት የለም። حتى ገንዘብ ኑሮት እነዚህ ነገሮች ተሟልቶለት ገንዘብ ኑሮት አላህ የተለያዩ በሽታዎችን በሱ ላይ አስቀምጦ መብላት የሚያቅተው ሰው አለ የለም? እዛ ውስጥ የለም። በቃ آمنين የተማመኑ ሆኖ ነው። لا يذوقون አለ፣ ሌላ ጸጋ መጣ። لا يذوقون አይቀምሱም፣ فيها በሷ ውስጥ الموت ሞትን አይቀምሱም አለ። የትኛው ሞት እንጂ? إلا الموتة الأولى የመጀመሪያውን ሞት እንጂ ሌላ ሞት አይቀምሱም አለ። ጀነት ከገባ በኋላ ሞት የሚባል ነገር አለ የለም። ረሱል عليه الصلاة والسلام በጀሃነም እና በጀነት ሰዎች መካከል ሞት በበግ ገጽታ መጥቶ ይቆማል አሉ። እርስ ነው። يا أهل الجنة እናንተ የጀነት ሰዎች ሆይ خلود فلا موت ዘላለም ትቆያላችሁ፣ ሞት የሚባል ነገር የለም። ويا أهل النار በጣም የሚያስፈራው ግልጽ ነው። እናንተ የእሳት ሰዎች ሆይ خلود فلا موت ካሁን በኋላ ሞት የሚባል ነገር የለም፣ ጀሃነም ውስጥ የተቃጠላችሁ በቅድሙ መልክ ማለት ነው ለዘላለም ትቆያላችሁ ይባላል። የነዛ ዘላለማዊ የሆነ ደስታ ሲሆን የጀነት ሰዎች፣ የነዚህ ደግሞ ዘላለማዊ የሆነ ምን ይሆናል? ሐዘን ይሆናል። ለዛ ነው ብዙ ጊዜ ምን የምንለው ጥቂት ለሆነች ደስታ ብለን ያንን ዘላለማዊ የሆነውን ደስታ ልናጣ አይገባም። ወይም ለጥቂት ደስታ ብለን ዘላለማዊ የሆነውን ያንን ሐዘን በራሳችን ላይ ልናመጣ አይገባም። ዱንያ አጭር ናት። ገብቷችኋል? ያ ጀማ? لا يذوقون فيها الموت إلا الموتة الأولى የመጀመሪያውን ሞት እንጂ አይቀምሱም። ووقاهم ጠበቃቸው ጌታቸው አላህ عذاب الجحيم የጀሃነምን ቅጣት ጠበቃቸው አለ። عذاب الجحيم የጀሃነምን ቅጣት አላህ سبحانه وتعالى የእሳትን ቅጣት ጠበቃቸው።
አልገቡም ወደዛ። فضلا من ربك ይሄ ሁሉ ሰውየው ሰርቶ ያገኘው ነገር ነው። لا፣ ስራው ሰበብ ሊሆንለት ይችላል። لكن ምንድን ነው? فضلا أي تفضلا بذلك فضلا ማለት ነው። ከጌታህ በሆነ ቸርነት፣ فضلا من ربك ከጌታህ በሆነ ቸርነት አላህ ጠበቃቸው። ከምን? عذاب الجحيم የጀሃነም ቅጣትን ጠበቃቸው። በምንድን ነው የጠበቃቸው? تفضلا منه ከሱ በሆነ ቸርነት ጠበቃቸው አላህ። ذلك ያለ እዛ ደረጃ ላይ መድረስ አለ هو እሱ الفوز العظيم ትልቅ ድል ማለት እሱ ነው አለ። ዱንያ ላይ ያሉት ድሎች በአጠቃላይ ትናንሽ ድሎች ናቸው። ዲግሪ ያዝ፣ ማስተርስን ያዝ፣ PhD ያዝ፣ ዓለም ላይ የታወቀ ዶክተር ሁን፣ የታወቅ ኢንጂነር ሁን፣ ድል ነው ይሄ ሁሉ። ግልጽ ነው يا جماعة። لكن ድሎቹ በጣም ጥቃቅን የሆኑ ድሎች ናቸው። ቤት ስራ ትንሽ ድል ነው። فإنما يسرناه አለ። ይሄን ካለ በኋላ አላህ ቁርአንን ያገራበትን ምክንያት ደግሞ ተናገረ። فإنما يسرناه እኛ እሱን ያገራ ነው፣ سهلناه ያገራ ነው ማንን? ቁርአንን ማለት ነው። بلسانك ባንተ ቋንቋ ያገራንበት ምክንያት በአረብኛ ቋንቋ ማለት ነው። لعلهم يتذكرون እነሱ ይገሰጹ ዘንድ ነው። ረሱል ሰለም መጀመሪያ ሲላኩ ወደ ማን ነው የመጡት? ወደ አረቦች ነው የመጡት። በአረብኛ ቋንቋ አግርተን ይሄንን ቁርአን ያመጣንበት ምክንያት አለ لعلهم يتذكرون እነሱ ይገሰጹ ዘንድ ነው አለ አላህ። فارتقب أي انتظر ጠብቅ يا ሙሐመድ عليه الصلاة والسلام ጠብቅ። አንተ ምንን እነሱ አንቀበልህም ብለዋል። አንተም በቋንቋቸው መተህላቸው አንቀበልም ብለዋል። ሁኔታው እንዲህ ከሆነ ምን ላድርግ ብለህ የምትጠይቀኝ ከሆነ ፈሲሕያ ነው። ግልጽ ነው يا جماعة። فأقول لك እልሃለሁ ارتقب ጠብቅ፣ የእነሱን ጥፋት ጠብቅ። إنهم እነሱም مرتقبون ጠባቂዎች ናቸው። አንተም ትጠፋለህ ብለው ይጠብቃሉ። هذا قبل نزول آية الجهاد የጂሃድ አንቀጽ ከመውረዱ በፊት ነው። አንተም ዝም ብለህ እያቸው እነሱም ዝም ብሎ ያዩሃል አላቸው ለረሱል عليه الصلاة والسلام ማለት ነው። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.